አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ወጣቱ ድምፃዊ አዘፋፈኑ የተለየ ነው። በቀጭን ድምፁ መድረኩን ከያዘ ዘፈኑን እየደጋገመ ከመድረክ ውረድ የሚለው የለም። ይህ ወጣት ድምፃዊ በብዛት የሚዘፍነው ጉሮሮውን የፈተሸው በአንጋፋ ድምፃውያን በመሆኑ ከእነርሱ ሥራ ውጪ ሌላ የሚዘፍነው አልነበረም። በሚጫወትበት የምሽት ቤት እርሱን ብለው የሚመጡ ጥረቱን ይደግፉታል። የከሌን ተጫወት ሲሉት በወጣትነት ድምፁ አሳምሮ ይጫወታል። የከሌን ግባ ሲሉት የተባለውን ለማለት በስርቅርቅ ድምፁ ዘፈኑን ያሽሞነሙነዋል። በዚህ ችሎታው የማይወደው የለም። የወጣቱን ጥረት የሚያደንቁት ነጋዴው ዘሪሁን ተሻለ ወጣቱን ድምፃዊ ኩምቢ ቮልስዋገን መኪናቸው ውስጥ ሆነው አስጠሩት። ከወጣቱ ጋር ስዩም አክሊሉ አብሮ ስለነበር አብረው አመሩ። አቶ ዘሪሁን ወጣቱን ድምፃዊ እንደተመለከቱት እጁን ያዝ አድርገው እንደምወድህ ታውቃለህ አይደል ሲሉት በአዎንታ መልስ ሰጣቸው። ለምን እንዳስጠሩት ግራ ገባው። ነጋዴው ጋሽ ዘሪሁን አንድ ወር ሰጥቼሃለሁ ሲሉት ሰውየው ምን እያሉ ነው ብሎ ከራሱ ጋር ሙግት ገጠመ። በአንድ ወር ጊዜ ውስጥ የራስህን ዜማና ግጥም ሰርተህ ካልጠበቅከኝ ብለው ረጅም ሽጉጣቸውን አውጥተው ደረቱ ላይ ደግነው በዚህ ሽጉጥ እግርህን ሰብሬ ዶሮ ጠባቂ ነው የሚያደርግ ብለው 1500 ብር ለሥራው ሰጡት። ወጣቱ ድምፃዊ ነጋዴው ጋሽ ዘሪሁን ኃይለኛ ስለሆኑ ያሉትን ያደርጉታል ብሎ በመፍራት 16 ግጥምና ዜማ ሰርቶ የራሱን አልበም ለማሳተም በቃ። በአድናቂው ሽጉጥ ተደናግጦ የራሱን ሥራ እንዲሠራ የተደረገው አንጋፋው ድምፃዊ አያሌው መስፍን ነው። አያሌው መስፍን በኢትዮጵያ የሙዚቃ ታሪክ ውስጥ ትልቅ ስም ያለው አንጋፋ ኪነ ጥበበኛ ነው። ውድ የአዲስ 1879 አድማጮች፣ ሁሌም የራሳችሁን የውስጥ ስሜት አዳምጡት። በራሳችሁ ፈጠራ፣ በራሳችሁ ጥበብ በመጠቀም ለወገን የሚጠቅም ለሀገር የሚጠቅም ነገር በማድረግ በርትታችሁ ስሩ። ሁሉን ነገር በጥበብ በማለፍ ጥበበኛ ባለሙያ ሁኑ። ባለአዲስ ፈጠራ አዳዲስ ጠቃሚ ሀሳቦች ለመፍጠር ሞክሩ። ይህንንማ መች አጣነው? የራሳችንን ፈጠራ ተጠቅመን ለብዙ ወገኖች የሥራ ዕድል ፈጥረን እኛም ተጠቅመን ወገንንም ጠቅመን አለን። በዚህም እንቀጥልበታለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።